ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች። ለካ 50 ብር ይሰጣትና በዛ ይደፍራታል። ስጮህም እኔ ጩኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድን ነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ እንደዚህ ሆነች። አይ አስናቆ ነው እኮ ደብቄሽ ነው እንጂ ይሄንንም አራት ቀን ዝም ያልኩሽ ደብቄሽ ነው እንጂ እኮ እንደዚህ ተደፍራለች፣ ለምን ህመሙ እንዳይባባስብሽ ብዬ ቶሎ refer ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር ማን የነካሽ? ረመዳን ታዛ ጓንት ምናምን አጠለቁና ሲያው ተደፍራ ነው ቶሎ ይዘሽ ደንድ ሆስፒታል ምን ታመጣላችሁ ብዬ እኔ እንደውም በቃ ድንጋይ ሁሉ አንሽና ፖሊሷን ምቻት ምቻት ብሎኛል። ሴቷን ፖሊስ በቃ ራሴን አላወኩም።
መጀመሪያም እናቴ በእኔ ምክንያትና በአባቴ ምክንያት ነው ያበደችው፣ ራሷን እስከ መሳት ደርሳ የታመመችው። አሁን ምግብ ምንድን ነው የምትበሉት?
እኛ ታገኘ ሽሮ፣ ታላገኘ ብር፣ ታላገኘ ተመላሽ። አንዳንዶቹ የለም ብሎ ይደፉብኛል ውሃ። አንዳንዶቹ
አንቺ ነሽ እንዴ የምትሄጂው ተመላሽ ጋር? ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዶ እንደምታስታውሱት ከዚህ ቀደም አንዲት ሕፃን ልጅ ጥቃት ደርሶባት ተደፍራ የእሷን ፕሮግራም አቅርበን ነበር። እናትየውም ትንሽ የአእምሮ ህመም ያለባት እና ከዛ በኋላ በጣም ብዙዎቻችሁ የት ደረሰች የት ገባች እያላችሁ ስትጠይቁ ነበር እና ያው እኛም እየተቸገረን ነበር ለማግኘት። ዛሬ ግን አሁን ያለችበትን አግኝተናል። ደግሞ አንድ መልእክትም ስላለኝ እሱን ለማድረስ እሷ ያለችበት ጋር መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እሷ ወዳለችበት እንገባለን። ተከተሉ።
ግባ ግባ።
እንዴት ዋላችሁ? ሰላም ነኝ። እንዴት ነሽ? ደህና ነሽ? ደህና ነሽ? ደህና ነሽ? ደህና ነሽ? እንዴት ነሽ? እስቲ እኔ ማን ነኝ? እኔ ማን ነኝ? እኔ ማን ነኝ?
ኤልያስ።
ደህና ነሽ?
ሰላም።
አሁን እንዴት ነሽ?
ሰላም።
ጎበዝ ልጅ። ተኛች አስናቁ? እሺ።
ምንም አለ ፈጣሪ ተመሰገነ።
እንዴት ነሽ?
ምንም አለ ፈጣሪ ተመሰገነ ይሁን።
ምንድን ነው በጣም አመሽ እንዴ?
ጡቴ።
ምንድን ነው አሉሽ?
በፊት ጡቴን የዛሬ 7 ዓመት ምናምን ያመኝ ነበረ። ሐኪሞች በቃ ልጆቹን እንዳታጠቢ ብለኝ በአንድ ጡት እያጠባው፣ ግማሾቹ ዶክተር ደግሞ ውሃ ለብ አድርገሽ አሽተሽ አጥቢ ምንም ችግር የለም normal ነው ይሉኛል።
እሺ።
ፈርቼ ዝም ብዬ ሁለቶቹ ልጆች ኪያንና ማቲ ዝም ብዬ በቃ በዚህ በአንድ ጡቱ በግራ ያሳደግኩ።
እሺ።
ይሄኛው ሰባት ቦታ ፈነዳ። የአበሻ መድኃኒት ሲቀቡ ሰባት ቦታ በዚህም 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 ፈነዳ። አሁን የዚህኛው እዚህኛው ተዛወረ። ስርስር ሽንቴን መሽናት ከለከለኝ። የሆነ ነገር አበጠና ሽንቴን መሽናት ሲከለከለኝ ለ4 ቀን ሽንቴን መሽናት ሲከለከለኝ ሐኪም ቤት ወሰዱኝ። ሲወስዱኝ የማህፀን ካንሰር ነው አሉኝ። ያው ኪኒኑን እንግዲህ በማህፀን እየወሰድኩ።
ሰጡሽ ኪኒን?
አዎ። አሁን እንደውም ጨርሼ አንድ ፍሬ ምናምን ነው ሳየው አለ። በዚህ ያደርግና በዚህ
አበሱ አድርገሽ በማህፀን ይሄ እንደዚህ ወደ ውስጥ ገብቶ።
በዚህ በማህፀን።
እሺ።
ሌሎቹም ተላይ ነው።
አሁን እሱ ነው እያመሽ ያለው?
ማህፀን እኔም ብቻ ሳይሆን ማታ ማታም እንቅልፍ አይወስደኝም።
እሺ፣ የአማኑኤል ኪኒን?
የአማኑኤሉ ኪኒን የእንቅልፍ ብቻ ነው ያለኝ። የእንቅልፍ ብቻ ነው እና መርፌ ነው የ3 ወር ይወጉኝ እና ቀጠሮ እኔ መቼ እንደው ምን አውቃለሁ፣ ልጁም አያውቅም።
ቀጠሮሽን?
እስቲ ይኸውልኝ።
በኋላ እናየዋለን። እሺ፣ እንዴት ነሽ ግን አሁን?
አቅም ያንሰኛል።
አሁን በአንቺ ጉዳይ በጣም ብዙ ሰው እየተጨነቀ ነው እኮ፣ አንቺን ማግኘት ችግር ሆነ፣ ስልክም የለሽም።
ስልኩን ሰረቁብኝ። እሱንም ይዤ ነበር የልጄ እና በቃ ያው ማሰቤም አይቀርም፣ ማሰብ የት ይቀራል ብለህ ነው።
አሁን ማህፀንሽን ነው የሚያምሽ?
አዎ ማህፀኔ ያው በቃ ሰውነቴ በቃ እንደዚህ ትንሽ ራመድ ብዬ ተሄድኩኝ ሰውነቴን ያንቀጠቅጠኛል፣ ያቅተኛል። እና ደግሞ ያው በቃ አስባለሁ፣ ታሳብ ጋር የእንቅልፍ ክኒንም ብውጥ ኖሮ እንቅልፍ ሊወስድኝ አይችልም። ለምን ብዙ ነገር ያሳስበኛል።
ምንድን ነው ደግሞ ባለፈው የነገርሽኝ ክፍለ ሀገር የሆነው ምንድን ነው?
ወንድምየው ተዛፍ ላይ ወድቆ
የእሷ ታላቅ ምንድን ነው የሆነው?
ከዛፍ ላይ ወድቆ ነው የእሱ ታናሽ
እኮ። ምንድን ነው የእውነት ነው ሞተ ያሉሽ?
አዎ ይኸው ቀብሮ ነው የመጣው።
እንዴ ቀብረ መጣ ሄደ?
አዎ ሁሉም ሰው ያውቃል። አሁንም ያውቃል።
የእውነት ነው እንዴ?
አዎ እሷ ጋር ነው ያለው። 7
ማን ነው ደውሎ የነገረሽ?
እነኚህ
ከዛፍ ላይ ወድቆ መሞቱን?
እናት አልጋ ቤት እቺ የምታከራየን አለች አይደለ?
በፊቷ
ለሱ ደውለው ሲነግሩት እኔ ደንግጬ በቃ ኡኡ ስል እሱ ደግሞ ለአምጣ አምጣ ላጣራ ብላ ስታጣራ ይሄው እንደዚህ እንደዚህ ተሳፍ ላይ ነው ተብሎ ሆስፒታል ነው ተባለ። ተተቀበረ በላይ ነው እሱም የደረሰው እንጂ አልቀበረውም።
በጣም ከባድ ነው። ምን አይነት ፈተና ውስጥ እንደገባሽ።
እኔ ግን ልጄን በጣም ነው የምወደው። ተዚህ ተሱኛው በላይ የምወደው ያኛውን ነው።
ሟቹ
አይደለም። አሁን እዚህ ጎለልቻ እዚህኛው ጋር ያለው የክርስቲያኑ የወለድኩለት እና ባለቤቴንም በጣም ነው እንደምወደው እንደነገርኩ የምወደው ነበረ። ፈጣሪ ያላለልንም በእንደዚህ አይነት ምክንያት ተለያየንም። ይሁን እሱም ላፈር በቃ።
አሁን እዚህ አስጠግተውሽ ነው እዚህ ያለሽው?
አስጠግተው ነበረ። ይሁን እንደዚህ።
አዎ ከዛ እዛ እኔ ጎጃም በረንዳ መጥቼ ካየሁት ቤት በጣም ነው የሚሻለው።
ይሻላል።
አንደኛ ያኛው ተይው ቤት የሚባል አይደለም፣ እንደዚህ ብርሃን የለውም፣ ጨለማ ነው። በጣም
ያው ልጁ ስለሚያመው ትንሽ ዛሬ ሐኪም ወስዶት መጣ። የእሳቸው ልጅ ያማል። ይሄ እኮ የልጅ ልጃቸው ቤት
ነው እንዴ?
ይሄ ፉአድ የልጅ ልጅ ነው። እሳቸው ደግሞ ቀይዋ ናቸው፣ እኚህ አረቧ አያቱ ናቸው። ያው ልጁ ስለታመመ ብዙ ጠያቂ መጥቶ ነው እንጂ እዛ ነበር ምተኝ። እንግዶች ሲመጡ አንቺም ስላመመሽ እዛ ተኝ በቃ እንዳይንጫጩብሽም ብለው እዚህ አስተኙ። እሱ የልጅ ልጃቸው ነው።
አሁን እሱ ና እስቲ እዚህ ጋር ና እስቲ። እሱ አሁን ልጅሽ ነው
ይሄ? አዎ ይሄ ልጄ ነው። በ4 አመት ነው ትቼ መጣሁ። ብርቱካን ነች ያሳደገችው። እኔ እኮ ሙስሊም ነበርኩኝ። የዚችን አባት ሳገባ ነው ክርስቲያን የሆንኩት። አቤ ተገኝ ይባላል የእሱ አባት።
አሁን እሱ ስንት አመቱ ነው ሰይድ?
እሱ 16 አመት ደግሞ እንትና መከላከያው ላይ ደግሞ 19 አመት ነው ያስመጡት።
መከላከያ ነው?
አዎ ይኸው አለው
እኮ። አሁን የመጣው ለምንድን ነው?
ዛሬ እንትን ሄዶ ነበረ። ያምጣ ያምጣ አላውቅም። ያልጋ ብርም ተቸግሮ የምግብም ብዙ ብር ሆኖበት ነበረ። ቡልቻው ጋር ሄዶ ነበር። አና እንደገና ግዳጅንም አልጨረስክም ይሉታል። ግን እግሩ ላይም ጥይት አለ። አሁንም ተመቶም ታይር ላይ ወርቆ ወገቡ እኮ አይሰራም።
ተመቶ ነው የመጣው።
አንዳንዴ በክራንች ነው አዎ።
የሚሄደው። አሁን እማቲ እንዴት ነች?
እማቴ በጣም ለውጥ አላት አዎ እማቴ ፈጣሪ የተመሰገነ ይሁን በጣም ነው ለውጥ ያላት።
አይደለ? አዎ አሁን ቅድም ስገባ አቀፈችኝ።
ሽንቷ መሽናት ችላለች። ያው እችላለች ስል እንደ ድሮ እንደዚህ ልቅቅቅ ያለው ነገር ሽታ ምናምኑ ፈሳሹ ቀርቶ ያው ዳይበር አሁንም በዳይበር ናት ያለችው። በዳይበርም ብትሆን ያው ግን ሽንቷ አይቋረጥም፣ መቆጣጠር ሽንቷን አይችልም። ግን በጣም ነው ለውጥ ያላት። በጣም እማቴ በጣም ለውጥ አላት።
ደህና ነች አሁን?
አዎ ደህና ነች። እማቴ ምንም አትልም።
ሰይድ አሁን ስንት አመቱ ነው?
16 አመቱ ነው ገና 19 አመቱ በ13 አመት አይደል እንዴ ወሰዱት?
ሆኖ እንዴት ነው ወታደር ቤት የገባው?
እንዳፈሳ ነው።
ቆይ እሺ ትነግረኛለህ።
እንዳፈሳ ሄደ። ከዛ በቃ በዛው ቀረ። አሁን እኔ ማማን በቲክቶክ ላይ አይቶ ምን ብሎ ምን ብሎ እኔን አፈላልጎ መጣ እንጂ።
በቲክቶክ ላይ አይቶ ነው እንዴ የእኛን ቪዲዮ?
አዎ፣ እዛው አዩት መከላከያዎቹ ጦር ኃይል ላይ። በቃ አንቺ ነሽ ወይ እናቴ ያለ። አሁን ተለቃቀስን ምን አለ በቃ እሱም ያው እረፍት ነበረው፣ ሕክምና ነበረው። ሕክምናውን ትቶ ወደ እኔ ያዘነበለ እና ጅማ ነው ያደገው እሱ።
ጅማ ነው ያደገው።
እኔ ደግሞ ያገባሁት ጎለልቻ ነው። በቃ አባትየው ምርር አደረገኝ።
የሚገርም ነው በጣም። ምን ነው? ለምን አለቀስክ? ለምን ከፋክ?
ከወንድሜ ምናምን ይህ ወንድሜ።
እስቲ እንተዋወቅን፣ ስምህን?
ስሜ ሙሃጅር።
ሙሉ ስምህን? ሙሉ ስምህ?
ሙሉ ከወንድሜ የኔ ካሊድ።
Maqaan kee eenyu? ካሊድ። አማርኛ ትችልም እንዴ?
ትንሽ ትንሽ ይችላል።
ለምን ከፋክ?
እዚህ
ለሆድ ለምን ባሰ? ለምን አለቀስክ?
በቃ እኔ ከመከላከያ መጀመሪያ መከላከያ ነበረ። ከዝናዘሚ በቃ እና ወደቀ በቃ ወገብ ምናምን።
ወታደር ቤት እያለሁ ድንጋይ ላይ ወደቅኩና እዚህ ሆዴ አካባቢ እያመመኝ ነው። ከዛ ደግሞ ወደ ብር ሸለቆ ወደሚገኝ ሆስፒታል ላኩኝ። ከዛ ደግሞ ጦር ኃይሎች ትታከማለህ ብለው ደግሞ ወደ ጦር ኃይሎች አመጡኝ። ከዛ ደሞዝ የማይቋረጥ ደሞዜን የማገኝ ከሆነ ከአንቺ ጋር እኖራለሁ ብዬ መጣሁኝ። መጀመሪያም እናቴ በእኔ ምክንያትና በአባቴ ምክንያት ነው ያበደችው፣ ራሷን እስከ መሳት ደርሳ የታመመችው። እናቴ እኔን በልጅነቴ ነው ትታኝ ሄደችው። ያደግኩት በእንጀራ እናት ነው። እሷም ቢሆን የለችም፣ ሞታለች። እናቴ በልጅነቴ ነው ትታኝ ሄደችው። ያደግኩት በእንጀራ እናቴ ነው። እሷም ቢሆን ከጊዜ በኋላ ሞተች። ከዛ በኋላ በቃ እናቴ እሷ መሆኗን ፈልጌ አስፈልጌ ደውዬ እናቴን ብዬ እዚህ መጣሁ። መጀመሪያውንም ሲጀምር ጀምሮ እናቴ በብዙ ችግርና መከራ ነው ያሳደገችኝ። ስራ ቢኖረኝ ገንዘብ ባገኝ ባግዛት ብዬ ወደዚህ መጣሁ። እንደሱ ማድረግ ግን አልቻልኩም። አሁን በጉዳት ወጥቼ ስላለሁኝ እስካሁን ደሞዝ እየተከፈለኝ አይደለም። ምንም አይነት ደሞዝ የለኝም።
Jirran nannaqu biiroo cufanii misaa deemanii sanaan booda eegee eegee dadhabeen bahe.
ዛሬ ለምሳሌ ቀጠሮ ነበረኝ። እኔ ከዚህ ተነስቼ ሲሄድ ረፈደና ወጥተዋል ተባልኩኝ። ከዛ ዝም ብዬ ተመልሼ መጣሁ። ዛሬ በጊዜ ብሄድና እዛ እነሱ ጋር የነበረኝን ብር ቢሰጡኝ ኖሮ ከሰሞኑ ያደርኩበትንና የበላሁበትን እከፍላለሁ ብዬ አስቤ ነበር። ግን ያው የጃም ትራንስፖርት ስላጣው ነበር የረፈደብኝ።
ጊዜ ati maallaqa na argitee kaatee hin deemin.
እና እስከዛ ሰዓት ድረስ ማለትም እስከ 6 ሰዓት ድረስ ብር በማጣት ነበር ተቀምጬ ያልሄድኩት። ልክ 6 ሰዓት ሲሆን አንተ የላክልኝን ብር ይዤ ነበር ተነስቼ ሄጄ እዛ ስደርስ ከቢሮ ያጣኋቸው።
እኔ 14 ምናምን።
14 ዓመት ወታደር ቤት ገባ። እንዴት ተቀበሉ?
መጀመሪያ medical በቃ ወርቅ አለ አሉ። ከዛ ከሄደ በቃ medical ምናምን የለም በቃ መዳን ከንፈያ ምናምን።
መጀመሪያ medical ትታያላችሁ ነበር ያሉን። ከዛ ከሄደን በኋላ ግን medical ኡ ቀርቶ push up መስራት እንደምንችል፣ ጎንበስ ቀና ማለታችን እና ሌላ የሰውነታችን ክፍል ላይ ምንም ጉዳት እንደሌለ ካዩ በኋላ medical ኡ ቀርቶ ዝም ብሎ አስገቡን። ጎጃም አካባቢ እያለን ጥይት እግሬ ላይ መጥቶኛል። 2015 ላይ ነበረ ጥይት እግሬን የመታኝ። ቅድስት ደህና ነሽ እንዴ? ጨብጨኝ እስቲ። እንዴ እኔ ቅድም እኮ ስመጣ አቀፈችኝ እኮ ቅድም። ቆይ እሱን አታውጪው፣ እሱን አታውጪው። እኔ የምልሽ ምግብ በላሽ እንዴ? ምግብ በላሽ?
ልብስ ተገዛላት እንዴ ባለፈው?
አልገዛችላትም። የድሮ ነው አይደል?
እንዴ ልብስ ይገዛላት ብዬ አልነበረም እንዴ?
ይሄን ነው የገዛች።
አይደለም፣ ለእሷስ በተላከው፣ አይ እሱን ተይው፣ እሱ ያንቺ ነው። እሱን ማን አይደለም። እኔ እናት የምትባል 12,000 ብር ልካ ልብስ
የምግብና የአልጋ ነው አለች።
ቆይ ቆይ ቆይ፣ ልብስ አልተገዛልሽም እንዴ? ለምን ለምን?
አላውቅም። ጫማም አልተገዛም።
እንዴ ልብስና ጫማ ይገዛ ብዬ አልነበረም እንዴ? እኔ ጋር ቀጠሮ ልትመጡ ስትሉ? ቆይ መጀመሪያ አውሪኝ እስቲ። ለምንድን ነው ያልተገዛው? እ? ለምንድን ነው ያልተገዛልሽ? እ?
አላውቅም።
ለምን?
ዝም ብሎ።
እ?
ዝም ብሎ።
ዝም ብላ። ቤት እዚህ ይሻላል እዛ ይሻላል? እዚህ ይሻላል አይደለ? ይሄ ሰፊ ነው አይደለ? አሁን እንዴት ነሽ? ተሻለሻ? ፀጉርሽን ታሳይኛለሻ? ፀጉርሽን አሁን እ? እ? ታሳይኛለሻ? አሁን በደንብ ትሄጃለሽ፣ ትጫወቻለሽ፣ ትራመጃለሽ። እሹሹስ እሹ ሲመጣ ትሸኛለሽ? በዳይፐር ነው እዛ ሄደሽ ሽንት ቤት ሄደሽ እ?
ለእናቴ ብቻ ነው የማስበው።
ለእናትሽ ብቻ ነው የምታስቢው?
ለአባቴና ለእናቴ ብቻ።
ለወንድምሽስ?
ለወንድሜ።
ትወጂዋለሽ አይደለ? ስሙ ማን ነው? ስሙ ማን?
ካሊድ።
እንዴት ነው የምትወጂው?
እቅፍ አድርጌ።
እቅፍ አድርገሽ ነው የምትወጂው? እሺ ማሚስ ከውጭ የደወለችልሽስ?
የቱ?
እናት አናግራታለች አይደል? ከውጭ ደውላ ምን አለችሽ?
አክስቴ ነው የምትላት አባቴ።
ምን አለችሽ?
እሷ ትልቅ ፋንታ መጣች፣ ዳይበር አመጣች ወይ
እሷ አይደለም ከውጭ የደወለች አባትሽን አመጣለሁ ያለችሽ።
ሌላ ከውጭ?
ያቺ ምን?
አባቴን
እኔ ማን ነኝ? እሺ እኔ ማን ነኝ?
ኤልያስ።
ኤልያስ ጎበዝ ነሽ እኮ ና አላልሽኝም? መጣሁ ፈልጊያችሁ ፈልጊያችሁ እኮ አጥቻችሁ እኮ ነው። እሺ አሁን ምግብ ምንድን ነው የምትበሉት?
እኛ ታገኘን ሽሮ፣ ታላገኘን ብር ታላገኘን ተመላሽ። አንዳንዶቹ የለም ብሎ ይደፉብኛል ውሃ። አንዳንዶቹ።
አንቺ ነሽ እንዴ የምትሄጂው ተመላሽ ጋር?
አለበለዚያ እሷ ምን ታውቃለች? እምቢ ትላለች፣ እሷ ትፈራለች።
ማሚ ትፈራለች፣ አስናቁ ትፈራለች። አንቺ ነሽ የምትሄጂው? አሁንም ሲያማትስ?
ዝም ብለን እንተኛለን ሁላችን።
ምንም ሳትበሉ?
አዎ፣ እንደ ብር ተተላቀ ሲላክ አሁን እየበላን ነው። ማዘርም ምግብ እየሰጠችን።
ካሌ እንትናስ ወንድምሽስ? ወንድምሽስ?
ወንድሜ ጋር ነው የምንበላው።
ተመላሽ የት የት ሄደሽ ነው የምታመጪው? የት የት ሄደሽ ነው የምታመጪው?
እኛ በእናት አልጋ ቤት በመስመር ምግብ ቤት ያለበት
ይሰጡሻል። አንቺ
የለም ብሎ ይደፉብኛል።
ምን ይደፉብሻል?
ውሃ።
ውሃ
የለም ብሎ።
ካሌብ
አላለኝም። አድርጌ ወደ ደጅ አውጣኝ
አይዞሽ። ምን ነው?
ወደ ደጅ አንዴ መሰለኝ እናመጣለን።
እሺ
እኔ እዚህ ነው የሚሻለው።
ይሄ ሰፊ ነው፣ ብርሃን አለው አይደለ? ያኛው ጠባብ ነው። ባለፈው የመጣው ጊዜ
ጠባብ ነው ደግሞ ትሳደባለች፣ ትሳደባለች።
ወደ እኔ ዙሪ።
ትላንት ማታ ተሳደበች።
ምን ብላ ተሳደበች? ምን ብላ?
አላውቅም።
ለምን ተሳደበች? ለምን ተሳደበች?
ዝም ብላ ዝም ብላ እየተሳደበች።
በቃ እኔ እኮ ማለት ነው ባለፈው እኮ ልብስ ይገዛላት ብዬ ብር ተልኮ አልነበረም? ልብስ እንዴት አልተገዛልሽም?
ምን አውቃለሁ፣ ሴትዮዋ አልገዛችም።
ወደዚህ ዙሪ። እኔ ጋ ትምጣ፣ እኔ ጋ ካልመጣችሁ ያለችው ለምንድን ነው?
ማን?
እሷ እናት።
እናት እናት ዝም ብላ።
እዚህ ነው የሚሻልሽ አይደለ?
እኔ እዚህ ነው የሚሻለው።
ይሄ ሰፊ ነው፣ ብርሃን አለው አይደለ? ያኛው ጠባብ ነው። ባለፈው የመጣው ጊዜ
ጠባብ ነው ደግሞ ትሳደባለች፣ ትሳደባለች።
ወደ እኔ ዙሪ።
ትላንት ማታ ተሳደበች።
ምን ብላ ተሳደበች? ምን ብላ?
አላውቅም።
ለምን ተሳደበች? ለምን ተሳደበች?
ዝም ብላ ዝም ብላ እየተሳደበች።
በቃ አለ ስክሪፕቶ ይሰጥሻል። አሁን
እና ካሌድ
እሺ ቆይ የምለው እናት ከዚህ በፊት ልብስ ይገዛላት ተብሎ አልነበር?
ተብሎ ነበረ።
ለምን አልገዛችላትም?
እንትን አንዳንድ ጊዜ ልብስና ድሎት ብሎ ሽሮ ብቻ ገደለሽ ምን አባቱ ትላለች።
በእሱ account ቆይ እናት የምትባል በእሱ account አንቺ ለምን የእሷን account እንደሰጠሽ አልገባኝም።
እሷ የሰጠችው ነች።
ለምን እኔ መጥቼ ፈልጌሽ መጥቼ በዚህ ደብተር ብዬ ለሰው ሰጠው እኮ እሱን account አይደል? ለምን በእሱ account አደረግሽ?
እኔ አይደለም፣ እሷ አንዷ ሴትዮ እናት የምትባለው ስደውልላት ጊዜ ከዛ የራሴ ልስጥህ መጥፎ ነው ምናምን እኮ account እንደማስናቁ ወይ እኔ እኮ ተበላው ሰጥቼ ተበላው ስለተበላው አንቺም ትበያለሽ እና አትስጪ እንትንሽን አትስጪ ይሄ ምንሽን ነው Account ሽን ስትለኝ በቃ ሙች በይኝ እስቲ አልኳት።
account ሽን
ሙች እኔ ግን ያው አልሰጠውም አልኳት። የኔን ሰጠውልሽ አሳዝነሽኝ አለች። እሺ በቃ እንዬ ጥሩ አረግሽ፣ በረካውን እድሜሽ ረጅም ይሁን አመሰግናለሁ አልኳት። 12,000 ብር ላከች አለኝ። መላክ አለመላኳንም እኔ check አላረኩም።
ልካለች። እኔ ደውዬ ልካለች አዎ ልካለች።
በእምነት ነው አለች። አብረን ሄደናል። ባንክ ቤት ይዛኝ ሄዳ ልካለች ብሏታል ሰውየው። እንግዲህ እኔ በእምነት ነው እንጂ check ያደረኩት ነገር የለም ብላ ሌላው የአልጋ ምናምን 4,000 ነው 5,050 ብር የአልጋ ተባለ። ከዛ ደግሞ ሌላውን ደግሞ ለዛች ለቴቴ የምግብ 3,800 ምናምን ተከፈለ። ከዛ በኋላ በቃ ብሩ አለቀ። ባንክ ስንሄድ 400 ብር ብቻ አለ። ሰሞኑን ሲቸግረን በዛ በ400 ብር እየበላን።
አይደለም ግን እኔ ጋር ቀጠሮ የነበራችሁ ጊዜ ልብስ ይገዛላት ሌላ ሌላ ነገር ይገዛላት እና እኔ ጋር ተባብለን ተቀጣጥረን አንቺ አሞሽ ቀረሽ አይደለ? ለእሷም ነግሬያት ነበረ ልብስ ግዢላት ብያት አይደለ?
አዎ ገዝታ።
እሺ አሁን ግን ከዛሬ በኋላ በአንቺ account በባለፈው ደብተር ያለው account አለ አይደለ?
ሁለቱም አለ።
በቃ በእሱ account ነው ብር የሚገባው። እሺ አሁን ዛሬ የመጣሁት በጣም ብዙ ሰዎች account ሽን ጠይቀውኛል። እሺ account ሽን ጠይቀውኛል፣ ደግሜ እሰጣለሁኝ። ጠዋት 1,000 ብር ልኬልሻለሁ አይደለ?
አዎ በሱ ነው ምሳም በልተናል።
እሺ ቆይ እሺ።
እርጎም አንድ እርጎ ገዝቼ ጠጥቻለሁ።
መልካም፣ እሺ።
ለስኳሬ ደግሞ የገብስ ዳቦ የ100 ብር ገዝቼ እዛ ቤት አለ።
እሺ።
ያው እነሱንም ወጪ ምናምን አላስወጣም ሲኖረኝ እንደዛ ነው፣ ሳይኖረኝ ደግሞ ይሄ ስኳሩ ያሰርበኝ የለ ማማን ተደበቂና ተመላሽ አንቺ እነሱ ሲያዩሽ እላታለሁ።
ና ኮቱ ኮቱ።
እነሱ ሲያዩ
ይሄ ብር 5,000 ብር ነው። እሺ።
እሺ።
ጠዋት ለካሊድ ነው አይደለ?
አዎ።
ለካሊድ ለሕክምና ትራንስፖርት ሲያጣ 1,000 ብር ልኬልሽ ነበር አይደል? በባንክ።
አዎ ለእሱ 600 ብር ውስጥ ምግብ ሰጠው።
አይደለ? አይ እኔ 1,000 ብር ልኬልሽ ነበር።
አዎ ልከሃል 1,000።
ይሄ 5,000 ብር ነው። ይሄንን 6,000 ብር የላከችልሽ ሌላ ትባላለች። እሺ በአንቺ ጉዳይ በጣም በጣም አሜን።
ረጅም ይሁን እድሜ ይስጣት።
ቆይ በጣም ተጨንቃ በጣም ተጠባ መልሳ መላልሳ እየደወለች እየጠየቀችኝ ጠፍተሽብኝ አሳስቦኝ ሰሞኑን አግኝቻታለሁ ብያት ነው። 5,000 ብር ልኬልሻለሁ፣ 1,000 ብር ልኬልሻለሁ ጠዋት። ይሄ 5,000 ብር ነው እንጂ።
እሺ በረካው ነው።
እሺ አሁን account ሽ ያኛውንም account አሁን እሰጣለሁ ለሰዎች።
እድሜ ይስጥልኝ። በረካቱ ነሽ።
እሺ አይዞሽ በርቺ።
እሺ። መታወቂያ ተመዝግቤ ያለው ነበር አቃተኝ። ዛሬ ነይ ብሎኝ ነበር።
ለመታወቂያ
ፖስታ ቤት እዛ ምድርሽ ነይ ተብዬ ተመዝግቤ አውጥቼ ፉአድን በቃ ትጥያለሽ ይሄንንም የመታወቂያሽን እያለኝ የት እንዳረኩት አላውቅም። ወረቀቱንም አቃተኝ። ፉአድ ይዞ ሊሄድ ነበር። ተነሺ ብሎኝ ነበር። ተነሺ ሲለኝ ከዛ ስመጣ ለዚህ ለሊ ብር አውጥቼ በቃ ማህፀኔንም ጠዘጠዘኝ። እንደገናም ደግሞ ስኳሩም ደግሞ እንደዚህ ማንቀጥቀጥ ጀመረኝ።
የሚገርም ነው።
አቃተኝ። መድኃኒቴንም እየጨረስኩ ነው። አማኑኤል አልሰጥም አሉኝ እኮ ኪኒን።
ለምን?
ይኸውና የእንቅልፍ ኪኒን አሁን ተሱ ላይ ተበድሬ ነው እኮ እየዋጥኩ ያለሁት ታብዱ ላይ የእሱ የተኛው እዛ እንጂ ኪኒኔን እንቅልፌን ተጨረስኩ ቆይቻለሁ።
አይዞሽ በቃ አይዞሽ።
እንግዲህ ቀጠሮን እስቲ ይውልኝና ነገሩት ለልጁ እሱም አያውቅም።
አይዞሽ አይዞሽ። እሺ እሺ በቃ ይሄን አድርጊ፣ ተመላሽ አትብሉ። አሁን ብር እንልካለን ያሉ ሰዎች አሉ ሊያግዙሽ በተከታታይ። እሺ account ሽ ትክክለኛውን የባለፈውን አነሳዋለሁ። አዲስ ኢንተርናሽናል የንግድ ባንክ የሚሰጡሽ ከሆነ እሱንም እሰጣለሁ፣ እሱን ታስገቢያለሽ ቀጥታ። እሺ የሚሰጡሽ ከሆነ በራሱ እዛው branch እየሄድሽ እንዲሰጡሽ እናደርጋለን።
በመታወቂያ ይሰጡኛል። ያው ትንሽ ይጨቀጭቁኛል እንጂ አለቄ እኔ አሞኛል።
በቃ እንደሱ ከሆነ ችግር የለም። በቃ ነይ ነይ እስቲ አዎ ይገባል አለ።
የራሴ መድኃኒት ራሱ ተቋረጠ።
ቆይ ቆይ እስቲ ትያት ቆይ ትያት
ጆሮዬ ብቻ ነው የሚቆስለው።
እንጂ ፀጉርሽ ተሽሎሻል አይደለ?
አዎ ተሽሎኛል።
ምንም የለብሽም አይደለ? አሁን
እዚህ ጋር ብቻ ነው።
በቃ ይኸው እዚህም ጋር ንጹህ ነሽ አየሽ።
በጣም ንጹህ ነው። በጣም።
በቃ አሁን ግን እኛ ራሳችንን ልብስ ገዝተን የምንመጣው እሺ፣ ሰው ግዙ አንልም። እሺ እሺ።
አዎ። ዳይበር አላት።
በቃ ዳይፐር አላት።
አዎ።
በቃ በቂ።
አላት።
ፀጉሯ ደህና ነው። በቃ ተነሽሽ፣ ተነሽ ማሪ፣ ተነሽ በቃ እሺ፣ ጎበዝ። እሺ፣ አሁን ተመላሽ አታመጡም ለተወሰነ ጊዜ። እሺ፣ እሺ። ካሌድም አለ። እሺ አባ ጀባ። እሺ ቦቺ። እሺ በቃ።
ካሊድ።
በቃ ካሌ አይዞህ። እሺ።
ካሊድ አትል።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ አስናቁን ይኸው እዚህ አግኝተናታል። ያው ይሄ አሁን ትንሽ ያለችበት ቤት በንጽጽር ሲታይ ደህና ነው። ምክንያቱም እኔ ከዚህ በፊት ድምጿ የጠፋብኝ ጊዜ ጎጃም በረንዳ 32 ቀበሌ ፍለጋ በመከራ ሄጄ አግኝቻት ያለችበት ቤት በጣም የሚገርም ነው። ይኸው እንደምትመለከቱት አሁን እዚህ ቪዲዮ ላይ የምትመለከቱት ቤት ውስጥ ነው ለሶስት ሆነው የሚተኙት። ይሄ ትንሽ ደህና ነው። ይህም ቢሆን ግን እዚህ ትንሽ ጭቅጭቅ ስላለ እሱም ጤናዬን እየነሳኝ ነው ያለችው። በማቲ ጉዳይ በጣም ብዙዎቻችሁ ተጨንቃችሁ የት ደረሰች እያላችሁ ስትጠይቁ ነበረ። በቅድስት ጉዳይ ብዙዎቻችሁ ተጨንቃችሁ ስትጠይቁ ነበረ። ያው አሁን ደህና ነች፣ እንደፈለገች እየወጣች እየገባች ነው። ትንሽ ዳይፐር ትጠቀማለች። እንግዲህ ያለው ነገር ይሄን ነው የሚመስለው። በቀጣይ ብዙዎቻችሁ የእሷ ጉዳይ አሳስቧችሁ ምንድን ነው የምናደርገው እያላችሁ እያማከራችሁ ያላችሁ አላችሁ። እንግዲህ እንደ እግዚአብሔር ፍቃድ ደግሞ የሚሆነው ይሆናል ማለት ነው። ይሄንን ይመስላል። አብራችሁኝ ስለቆያችሁ እጅግ በጣም ከልብ አድርጌ ነው የማመሰግነው። በጣም concerned ሆናችሁ ስትጠይቁ የነበራችሁ ነበራችሁ። እናንተን በጣም ከልብ አድርጌ ነው የማመሰግነው። ሌላ አሁን ይሄንን 6,000 ብር የላክሽልኝ እናት ደግሞ ከዚህ በፊት 12,000 ብር የላክሽላት አለች። ሌሎቻችሁ ሞክራችሁ ያልተሳካላችሁ ስላላችሁ እናንተን በሙሉ እጅግ በጣም ከልብ አድርገን ነው የምናመሰግነው። የእሷን ጉዳይ እየተከታተልን እንግዲህ ይህንን የሚያክል ልጅ ደግሞ ገና በልጅነቱ ውትድርና ገብቶ እሱም ተመቶ መጥቶ እዚህ እሷ ጋር ነው ያለው። እንደሰማችሁት ደግሞ አገር ቤት አለ የተባለውም ደግሞ የቅድስትም ታላቅ ወንድም ከዛፍ ላይ ወድቆ መሞቱ ሰምታ የሚገርም ሀዘን ውስጥ ነው ያለችው። ትልቅዬ ወንድምየው ሄዶ ደርሶ ነው ቀብር የመጣው ማለት ነው። ደርሶ ነው የመጣው። ይህንን ይመስላል። እናንተ ስለተከታተላችሁን እጅግ በጣም ከልብ አድርጌ ነው የማመሰግነው። ክበሩልኝ።